ጥርሷ ሹል የሆነ ሁለት ሹል ያላት እዚህ ጋር።
እሺ።
ቀይ በቀይ፣ ፀጉሯ ቀይ፣ ይሄ የምትቀባው ነገር አለ፣ እሱም ቀይ። እና የምትጠጣው ምንድን ነገር የምትጠጣው የሰው ደም ትነክስና ደሙን ነው የምትጠጣው። ቫምፒር ከሆነ አይኗ ቀይ ነው የሚሆነው። የውሸት ቫምፒር ከሆነ ግን አይኗ እንደ ሰው ነው።
ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት share፣ like፣ subscribe መደረጉ አይረሳ። ቪዲዮ like ስታደርጉ ዩቲዩብ በቀላሉ ለብዙ ሰዎች ቪዲዮን ያዳርስልኛልና ቪዲዮ like ማድረጋችሁን አትርሱ። ከዚህ በፊት ከዛሬ 4-5 ወር በፊት በኮኮሜለን ቪዲዮ የህፃናት ፊልም ላይ የሰራሁላችሁ ቪዲዮ ነበር። ህፃናትን የምታሳዩቸውን ፊልም ተጠንቀቁላቸው። አይናችን ከስሜት ህዋሶቻችን መካከል አንዱ ነው። ብርሃን የሚገባበት ነው። Energy ኃይል የሚገባበት ነው። በአይን ነው ብዙ ነገር የሚደረገው። ለልጆቻችሁ የምታሳዩቸውን ነገር እባካችሁ ተጠንቀቁ እያልኩኝ ሰምታችሁኛል። ተጠንቀቁ ተጠንቀቁ ስል አንዳንድ ሰዎች ቀልድ የሚመስላችሁ ሰዎች አሉ። የተሳለቃችሁብኝ፣ የሰደባችሁኝ፣ ምንድነው የምትፈላሰፉ ያላችሁኝም ሰዎች አላችሁ። በግልጽ ቪዲዮ ሰርቼ በግልጽ እየተደረገ ያለውን ነገር እያሳየኋችሁ ይሄ እኮ ምንም ፍልስፍና አይደለም፣ እየተደረገ ያለውን ነገር ከሆነ ቦታ ቀድቼ ነው አምጥቼ ያሳየኋችሁ። የራሳችሁን የልጆቻችሁን ህይወት መርምሩ መጀመሪያና ከዛ እኔን መናገሩ፣ መቆጣቱ፣ መገሰጹ፣ የፈለጋችሁትን ነገር መናገሩ ይቀጥላል። እንግዲህ ዘመዶቼ ቤት ሄጄ የገጠመኝን ነገር በስልኬ ቀርጬ አስቀርቼዋለሁ። አንድ የ6 ዓመት ልጅ የኔታ ጋር የሚማር፣ ራሱን ለወደፊቱ ዲያቆን ለማድረግ የዲቁንና ትምህርቱን የሚማር የ6 ዓመት ልጅ ስለሚያያቸው ፊልሞች በድንገት ነገረኝ። ምን ያህል በህልሙ እየመጡ እንደሚያስጨንቁት፣ ቫምፓየር ምን ማለት እንደሆነ፣ ቫምፓየር የነከሰው ሰው ወደ ምንነት እንደሚቀየር፣ በህልሙም በቁሙም ምን ያህል እንደፈራ፣ የእናቱን ስልክ ሲጎረጉር ፌስቡክ ላይ ተጽፎ ያየውን፣ ህፃናትን እንዴት ለጨለማው ንጉስ እንዴት እንደሚገብሯቸው የተጻፈ ነገር አግኝቶ እንዴት እንደፈራና ዛሬ እንደ አንድ ትንሽዬ ህፃን ልጅ ያለበትን አቋም፣ የደረሰበትን አቋም ቪዲዮ ቀርጬዋለሁ። እስኪ ተመልከቱት።
የእውነት ቫምፒር ከሆነ አይኗ ቀይ ነው የሚሆነው። የውሸት ቫምፒር ከሆነ ግን አይኗ እንደ ሰው ነው።
ማነች ቫምፓየር?
ቫምፒር ጥርሷ ሹል የሆነ ሁለት ሹል ያላት እዚህ ጋር።
እሺ።
ቀይ በቀይ፣ ፀጉሯ ቀይ፣ ይሄ የምትቀባው ነገር አለ፣ እሱም ቀይ። እና የምትጠጣው ምንድን ነገር የምትጠጣው የሰው ደም ትነክስና ደሙን ነው የምትጠጣው። ደሙን ትጠጣው።
ለምንድን ነው ደሙን የምትጠጣው የሚመስልህ?
እኔ እንጃ፣ ግን ሁልጊዜ ትናከሳለች፣ ደም ትጠጣለች።
ምን ላይ ነው ያየሃት አንተ?
እኔ በየአኒሜሽኑ አያታለሁ። ለምሳሌ አሁን ቶሚ ኢቲቪ ልጆች አለም አረኩት።
ኢቲቪ ልጆች ላይ አለ?
አለ። ፊልም ቤት የሚባለው ላይ በቃ ወነስዴ እና ቫምፓየር ታዋቂ ናቸው እሱ ላይ። ደግሞ አንድ ነገር ልንገር፣ super hero የሆነች ቫምፓየር ሲነክሳት እዚህ ጋር super hero vampire ትለታለህ።
Super hero ሆና ከዛ ቫምፓየር ከነከሳት
አይኗም ቀይ፣ አይኗም Super hero ማለት super hero እነ ስፓይደርማን፣ ባትማን፣ ሱፐርማን።
Super hero ምንድን ነው? እሺ፣ አሁን ባትማን አለ አይደል?
ባትማን።
ባትማንን ያቺ ቫምፓየሯ ብትነክሰው ባትማን ምን ይሆናል? ምን ይሆናል? Super hero vampire ያልከኝ እሱን ነው? Super hero vampire ያልከኝ እሱን ነው?
አይደለም፣ ሌላ ቫምፓየር ናት። ፀጉሯ እንደዚህ በማሳጃ እንደዚህ ያደረገች፣ ከዛ በዚህ ቀይ በዚህ ሰማያዊ።
ማነው ስሟ ያልከኝ? ማነው ስሟ ያልከኝ? ማነው ስሟ?
ቫምፓየር።
No, ያኛው ዌንስዴይ ነው ያልከኝ?
ወንስዴ።
ዌንስዴይ። ምን ላይ ነው ያየሃት መጀመሪያ? እሷ መጀመሪያ ምን ላይ?
መጀመሪያ በደሊና ካናዳ ሳትሄድ በፊት በደሊና ታብሌት እያየ ነበር። ከዛ የሆነች ልጅ አየሁ በዩቲዩብ ላይ፣ የሆነች ሴት የሆነ ቀይ በቀይ የሆነች ሴት ስነክሳት አየሁ። አኝ ብላ በሹል ጥርሷ ስነክሳት አየሁ። ከዛ ደሊና ይሄንን ነው እስኪ ብዬ ነካሁት እኔ። ከዛ ሳያት ወንስዴ ናት።
አንተ አሁን እንደ ዌንስዴይ መናከስ ያምርሃል? ዌንስዴይ መጥፎ እንደሆነች ታውቃለህ?
ቫምፒር አትመጡ።
መጥፎ ነች አይደል?
ግን ወንስዴ
እንዴት ነው አለባበሷ? እንዴት ነው አለባበሷ?
ነው እንጂ አለባበሷ ቫምፓየር።
አዎ። እንዴት ነው አለባበሷ?
ሙሉ ቀይ፣ ፀጉሯ ቀይ፣ አይኗ ቀይ፣ ጥርሷ እንደ ሰው ነጭ ነው፣ ግን እንደ ሰው ነጭ ነው፣ ግን ሹል ነው።
የትኛውን ጋ ነው ሹሉ ጥርሷ?
ይሄና ይሄ።
ይሄ በግራና በቀኝ ያለው ነው ሹሉ?
አዎ።
በሱ ነው ሰው የምትነክሰው?
አበሱ።
ሰው ስትነክስ አይተሃታል አንተ?
ኧረ በቲቪ።
ፊልም ላይ ነው ያየሃት?
ፊልም ላይ አይቻታለሁ እንጂ በአካል አላየኋትም። በአካል ባያት ኖሮ እኔንም ራሱ እዚህ ጋር ትነክሰኝ ነበር።
ዌንስዴይ፣ ዌንስዴይ።
ቫምፓየር።
ቫምፓየሯ በትክክል ያለች ይመስልሃል?
በትክክል እዚህ ሀገር የለችም፣ ግን እንደ አሻንጉሊት ቫምፓየር አለች።
እንጂ በትክክል ያለች አይመስልህም አይደል?
በትክክል እዚህ የለችም። አሜሪካን ያለችው ቫምፓየር ለምሳሌ።
ቫምፓየር አሜሪካ ነች አይደል?
አዎ። ሰውም ይነካከሳል። ቫምፓየሯ ተነክሳለች፣ ሌላ ሰው ይነክሳል፣ ሌላ ሰው ይነክሳል፣ ሌላ ሰው ይነክሳል። ሁሉም ሰው በቃ ቫምፓየር ይሆናል እዛው አሜሪካ።
ይለከፋል። ሁሉም ሰው፣ ሁሉም ሰው ይበከላል። አዎ።
አሜሪካም እኮ ቫምፓየር አሻንጉሊት እና ወንስ አሻንጉሊት አሉ።
ይለያያሉ ማለት ነው። ጤነኛና ጤነኛ ያልሆነ አለ ማለት ነው።
አዎ።
አሁን ከዌንስዴይ ከቫምፓየሩ አንተ ምን ተማርክ?
እ?
ምን ተማርክ?
ሁለቱ ቫምፓየር እንደሆኑ ተምሬያለሁ። ቫምፓየር ደግሞ ይናከሳል፣ ይባላል።
መጥፎ ነው ጥሩ ነው ቫምፓየር?
አንድ ነገር ልንገርህ። በቲቪ ላይ ራሱ ሳይ የሆነ በዚህ 10 አይን፣ በዚህ 10 ላይ ጠቅላላ 20 20 አይን ያለው ቫምፓየር ሰው ሲበላየው ሁሉ ነገሩን በልቶ አይኑ ላይ ሲደርስ ምን እንዳደረገ ልንገርህ። እንደዚህ አደረገና አድርጎ በላው።
አይኑን መጠጠው።
መጠጠው፣ መጦ በላው።
አያስፈራም? አሁን ይሄን ስታይ አንተ?
አረ እኔ አላየሁትም እናቴ። ቫምፓየሮቹ አደባባይ ላይ ወጥተው ሁሉም ሰው ተሰብስቦ አዋጅ ሰላማዊ ሰልፍ ተጠርተው ሄዱ። ሲቆሙ ቫምፓየሮቹ ስንት እንደሆኑ አታውቅም።
አሁን
10,000 ማለቴ 90,000 ቫምፓየሮች ከዛ ላይ ተለቀው እስር ቤት ነበረ። እሱ ሲከፈት ብቻ አሯሯጧቸው ደግሞ ወጥተው ቆሙ ቆሙ፣ ዝም ብለው እያዩ ቆሙ። ከዛ እቀፋቸው እንዲህ ሲባል
በህልም እየመጡ አያስቸግሩህም? አያስቸግሩህም? ለምን?
በአካል ባያቸው፣ በአካልና በቲቪ ደጋግሜ ባያቸው በህልሜ ይመጣሉ።
በህልም በምን በምን?
በህልሜ ይመጣሉ። በአካል ወይ በአካል ካየኋቸው እዚህ ዓለም ላልመለስ እበላለሁ። ግን በህልሜ ከሆነ ምንም አልሆንም። ምክንያቱም ስነሳ በስመ አብ እላለሁ።
በስመ አብ ትላለህ። ማታ ከመተኛት በፊት ትጸልያለህ?
አዎ።
ምንድን ነው የምትጸልየው?
አባታችን ይላሉ።
ከዛ ሌላ?
ከዛ ትብገጽ ይላሉ። ናኩተ ከላሉ አቡነ ዘበሰማያት በሰላመ ቅዱስ ጸሎት ቅዱስ ቅዱስ ይላሉ። ከዛ
ከዛ አጠገባ አይደርሱም እነሱ።
አዎ። ምክንያቱም አንድ መንፈስ እኮ ሽንት ቤት ውስጥ ቁጭ የሆነ መንፈስ አስፈራርቶኝ ወደ አልጋው ላይ ዘልሎኝ ያውቃል።
አስፈራርቶ መንፈስ ምን ብሎ ነው ያስፈራራ? ቅጂ ደፍተሽ ቅጂ።
መጀመሪያ አሁን እኔ ሌሊት 6 ሰዓት ላይ ሽንቴ መጣ።
ሌሊት?
6 ሰዓት ላይ ሽንቴ መጣ።
እሺ።
ከዛ ሄድኩ። ስሄድ በሩ ላይ ደረስኩና ገና ሽሽዬን ስወጣ የሚል ድምፅ ሰው መንፈስ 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 እያልኩ እየሮጥኩ ወደ አልጋው ላይ ዘልዬ ሮጥኩ። እንዴት ብዬ እንደሮጥኩ ልንገርህ?
ለእሷ ነው እኮ ይበቃል።
በቀኝ እግሬ የግራ እግሬ ጫማ አድርጌያለሁ።
እሺ።
በቀኝ እግሬ ላይ ደግሞ የሳምሪን የግራ እግር ጫማ አድርጌ ሮጥኩ ሮጥኩ። ብቻ መንፈስ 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 ያልኩት እኮ እሸቱ።
መንፈስ ከጸለይክ አይመጡም፣ ይመጣሉ።
ከጸለይኩ አይመጡም።
ካልጸለይክ ይመጣሉ።
ሳልጸልይ ተኝቼ መጡብኝ። ግን መንፈስ ያልኩት እሱ ትእዛዙ ሶስተኛው እርምጃ ነው ዳይቢሉ።
እሺ።
ከዛ እንደዚህ ይልና ካለ በኋላ እሱ ምን ያደርጋል መሰለህ? ከዛ የሆነ ሰው ምሽው ከዛ አሁን እሱ ሲመጣ
ሌላ በፌስቡክ ምን አይነት ታውቃለህ? በፌስቡክ ምን አይነት ታውቃለህ?
ከዚህ በፊት የልጅ ደም ጠጥቻለሁ ከሚለው በፊት እሱን ብቻ ነው ያየሁት እንጂ ሌላ አላየሁም።
ስለ መንፈስ በምን አወቅ?
ስለ መንፈስ ያወቁት የሚሸውድ መንፈስ አለ።
የሚሸውድ መንፈስ።
አራተኛው የሚሸውዱ መንፈስ ነው።
አራተኛው። እሺ፣ እንዴት አድርጎ ነው የሚሸውድ?
እሱ ለምሳሌ ሳይመጣ ከሰማይ ሆኖ እያየህ ነው አይደል? ከሰማይ ሆኖ እያየህ ነው። ከዛ ሽንት ቤቱ ጋር ገባና ወርዶ
እንግዲህ ከትንሹ ልጅ ንግግር እንደተረዳ ነው እንደ ቀልድ መደበሪያ ይሆነዋል ተብሎ በተከፈተለት ፊልም አማካኝነት ነው ይህ ሁሉ ተጽዕኖ የደረሰበት። ይህ ቀልድ አይደለም፣ በትክክል የሆነና የተፈጠረ ነገር ነው የነገረኝ። ደስ የሚለው ልጁ በዚህ እድሜው የኔታ ጋር ሀሁ እየተማረ ውዳሴ ማርያም በየቀኑ የሚያጠና፣ ውዳሴ ማርያምን፣ ጸሎተ ሃይማኖትን፣ አቡነ ዘበሰማያትን በግዕዝ በቃሉ የሚያውቅ ልጅ ስለሆነ ጧትና ማታ ይጸልያል። በፊልም የገቡት መናፍስቶች እየመጡ ቢዋጉትም እግዚአብሔር ይመስገን ሰንበት ሰንበትም ስለሚቆርብ እስካሁን ደህና ነው። አጋጣሚ ሆኖ ሕፃናት በዙና ልጁን መቅረጽ አልቻልኩም እንጂ ማመን የሚያቀታችሁን ብዙ ነገሮች አጫውቶ የነበረ። እንግዲህ በሌላ ጊዜ ካገኘሁት ቀጣዩን part እቀርጽላችኋለሁ። ራሳችሁንም ልጆቻችሁንም ጠብቁ መልእክቴ ነው።